ወርቅ አስተብቍዕ ለነ ለውሉድከ ደቂቀ አዳም ሰሚዓነ ተግሣጸከ ከመ ንድኃን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
ይእዜሰ
ኮነ ፍስሐ ወሰላም።
ፍስሐ ወሰላም።
አምላካችን ክብር ምስጋና ይድረሰው። ትንሣኤውን ያሳየን፣ በትንሣኤው በረከት የባረከን አምላከ ቅዱሳን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ያው እንግዲህ እንደተለመደው እስከ በዓለ 50 ድረስ የቤተ ክርስቲያን ትልቁ ሰላምታዋ ይሄ ስለሆነ የክርስቶስን የወልደ እግዚአብሔርን ትንሣኤ የምንናገርበት የምናበስርበት ሰዓትም ስለሆነ ትንሣኤ ደግሞ የእምነታችን ኃይል ማረጋገጫ ስለሆነ ሁልጊዜ እናውጀዋለን። ተስፋም የምናደርገው ነገ የዘላለምን መንግስት እንቀበላለን ብለን ተስፋ የምናደርግበትም አንዱ የክርስትናችን ትልቁ ጉልበት፣ እግዚአብሔርን የማመናችን ትልቁ ጉልበት ትንሣኤ ነው። ቅዱስ ጳውሎስ እንደተናገረ ክርስቶስ ከሞት ባይነሳ ኖሮ እምነታችን ከንቱ በሆነ ነበረ ይላል። ምክንያቱም ነቢያት የተናገሩት፣ ሐዋርያት የተናገሩት፣ ደጋግ አባቶች የተናገሩት ነገር ሁሉ ተፈጻሚነቱን ያገኘው በክርስቶስ ትንሣኤ ላይ ነው። ክርስቶስ መከራን ተቀብሎ ሞቶ በመቃብር ቢቀር ኖሮ ነገሮች ከነገሩ ጉዳይ ከክርስቶስ ሞት ጋር አብረው በመቃብር ይቀሩ ነበረ። ነገር ግን የነበረው ትንቢተ ነቢያት የነበረው ትምህርት በአጠቃላይ ሕይወትና ትንሣኤ ያገኘው የሰይጣንን ጉልበት የሰይጣንም ኃይል የተዋረደው በክርስቶስ ትንሣኤ ነውና ገብረ ሰላመ በመስቀሉ ትንሣኤሁ አግዓደ፣ በመስቀሉ ኃይልን አደረገ፣ ሰላምን አደረገ፣ ትንሣኤውንም ገለጠ። ወበትንሣኤሁ አርአዮ ስልጣኖ ለሞት እንዲል ቅዱስ ያሬድ ለሞትም ስልጣኑን አሳይቶት፣ ለሰይጣንም ስልጣኑን አሳይቶት፣ ለጨለማው ኃይልም ስልጣኑን አሳይቶ፣ ለሚያምኑት ደግሞ ብርሃኑን አሳይቶ እግዚአብሔር ከሙታን መካከል በኃይል እንደተነሳ ቤተክርስቲያን አብዝታ ታስተምራለች። እኛም የዚህ ባለቤት ስለሆንን አምላካችን ስሙ የተመሰገነ ይሁን። እሺ የተከበራችሁ ምዕመናን፣ እኔ ለዛሬ ለአጭር ደቂቃ ለማስተማር የፈለኩበት አንድ ኃይለ ቃል አለ። ይህም ኃይለ ቃል በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 6 ላይ የተቀመጠ ቃል አለ። ቃሉ እንዲህ የሚል ቃል አለው። በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የሚሰንፍ ግን ይወድቃል ይላል። በዚህ ኃይለ ቃል ውስጥ ባለው ንባብ ውስጥ፣ ገጸ ንባብ ውስጥ እንድናይ የፈለኩት ሁለት ኃይለ ቃላት አሉ። አንደኛው በረከት በጻድቅ ራስ ላይ ነው፣ ሌላው ደግሞ የጻድቅ መታሰቢያ ለበረከት ነው የሚል፣ እነዚህም ሁለቱን አንድ ያደረገ በረከት በጻድቅ ራስ ላይ ነው በሚል ርዕስ እንነጋገራለን። እግዚአብሔር ቃሉን ይግለጥልን፣ ለእኔም ለምናገረው ለእናንተም ለምትሰሙትም ደግሞ ሰምታችሁ የምትጠቀሙበት ያደርግላችሁ። ምክንያቱም ወንጌል ሰምቶ የሚጠቀሙበት ነው። አንድ ምግብ ሰው ሲበላ አንደኛ ጉልበት ይሆነኛል፣ ሁለተኛ ጤና ይሆነኛል ብሎ ስለሆነ ከዚህ ሌላ ደግሞ ለሰውነቱም ሁሉ ያስፈልገኛል፣ ይጠቅመኛል ብሎ ነው። ውሃም ሲጠጣ እንደዚሁ ነው። የእግዚአብሔር ቃል ደግሞ ከምግብም ከውሃም በላይ ነው፣ ከመጠጥም በላይ ነው፣ ከማንኛውም ስጋዊ ምግብ በላይ ነው። እና እኛ ደግሞ ያው ክርስቲያኖች እግዚአብሔርን የምናመልክ ሁላችን መኖሪያችን ምግብ ብቻ አይደለም። ሰው እግዚአብሔርን ካመነ መኖሪያው ምግብ ብቻ አይደለም፣ መኖሪያው መጠጥ ብቻ አይደለም፣ መኖሪያው የእግዚአብሔርም ቃል ነው። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን በዛ በቆሮንቶስ ሲረታው የተናገረው ቃል ቢኖር ምንድነው? ሰው የእግዚአብሔር ሰው በእንጀራ ብቻ አይኖርም፣ የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ብሎ ነግሮታል። ስለዚህ ይህንን ትልቅ ቃል ቅዱስ ሰለሞን ወይም ነብዩ ሰለሞን ጠቢቡ ሰለሞን የተናገረበት ምክንያት አለው። በረከት በጻድቅ ራስ ላይ ነው ብሎ ሲናገር የእግዚአብሔር መንፈስ ገልጦለት ነው። ብዙዎቻችን እንደምናውቀው ጠቢቡ ሰለሞን የቅዱሱ የነብዩ የጻድቁ የትንቢታዊው የባለበገናው ልጅ የቅዱስ ዳዊት ልጅ ነው። ዳዊት የእመቤታችን ግንድ ስር ተብሎ ብዙ ጊዜ በመጽሐፍ ቅዱስ ላይ የሚነሳ፣ ብዙ ጊዜ በቤተክርስቲያናችን በየትኛውም ጸሎት፣ በየትኛውም የቅዳሴ ስነ ስርዓት፣ በየትኛውም ማህሌታዊ እንቅስቃሴ አገልግሎት ላይ የሚነሳ ትልቅ የበረከት አባት ነው። እግዚአብሔር ልቤ ብሎ የጠራው ነው እና ከዛ ሰው ከዛ አባት የተገኘ ነው ሰለሞን እና እግዚአብሔር የገለጠለት ነው። እግዚአብሔር ገልጦለታል። ሰለሞንን እግዚአብሔር በሰማያዊውም በምድራዊውም በረከት የባረከው የቀደሰው ትልቅ ሰው ነው እና እንደውም ከጽድቁ የተነሳ ከክብሩ የተነሳ በልጅነቱ ነው ያንን ጥበብ የተቀበለውና እንደውም ምንድነው የሚለው መጽሐፍ ቅዱስ ስለ ሰለሞን ሲናገር አልቦም ቅድሜሁ ወአልቦም ድህሬሁ፣ ከሱ በፊትም እንደሱ አይነት ጥበበኛና አስተዋይ ሰው አልነበረም፣ ወደፊትም አይመጣም፣ ቢመጣም በኋላ እነሆ ከሰለሞን የሚበልጥ ብሎ የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣ ሰዓት ነው። ስለዚህ ሰለሞንን የሚበልጠው ኢየሱስ ክርስቶስ ብቻ እንደሆነ መጽሐፍት ይናገራሉ እና ከሱ ሌላ ግን አልቦም ቅድሜው አልቦ እምድኅሬሁ፣ ከሱ በፊትም አልነበረም በጥበብና በማወቅ በእውቀት፣ ከሱ በኋላም የመጣ የለም። ስለዚህ ይሄንን ከላይ ያስቀመጥኩላቸውን የተናገረውን ቃል ጽፎልን ከትቦልን ያስቀመጠልን ጠቢቡ ሰለሞን ነው። በረከቱ ከሁላችን ጋር ይሁንልን። ምንድን ነው ያለው? በረከት በጻድቅ ራስ ላይ ነው። ምሳሌ 10:6 ላይ በረከት በጻድቅ ራስ ላይ ነው። እንግዲህ ሰው ሁሉ በረከትን ይመኛል። በረከት በቤቱ፣ በረከት በራሱ በሰውነቱ ላይ፣ በጤና ጉዳይ፣ በስራው ጉዳይ፣ ወጥቶ በመግባቱ ጉዳይ የሰው ልጅ የሚፈልገው ትልቅ ነገር ቢኖር በረከት ነው። ዛሬ ያጣውም ነገር ቢኖር በህይወቱ ላይ ይሁን በአእምሮም ይሁን በቤቱም ይሁን በየትኛውም እንቅስቃሴ ላይ በረከት የሚባል ነገር እንደጎደለ እናውቃለን። ስለዚህ የበረከት ምንጭ ደግሞ እግዚአብሔር እንደሆነ እናውቃለን። ይህንን በረከት ደግሞ በጣም በሚገርም ሁኔታ ጠቢቡ ሰለሞን ሲናገር ምን አለ? በረከት በጻድቅ ራስ ላይ ነው ያለው። አንደኛ እግዚአብሔር በረከቱን በማን ላይ ነው የሚያስቀምጠው? በረከት ዝም ብሎ የሚገኝ ነገር አይደለም። ለዚህ ነው ያዕቆብ መልእክት በያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ እንደገና ደግሞ ዘዳግም 28 ቁጥር 1 ላይ በተለይ በላይ ከላይ ያነበብኩላችሁ የያዕቆብ መልእክት ምዕራፍ 1:16 ላይ ሁለቱም ስለ በረከት ነው የሚናገሩት። የያዕቆብ ቃል ግን ምን ይላል? አትሳቱ ብሎ ይናገራል። አትሳቱ ወንድሞች ሆይ አትሳቱ፣ መልካም ስጦታ ፍጹም በረከትም ከላይ ነው ይላል። ወንድሞች ሆይ አትሳቱ፣ መልካም ስጦታ ፍጹም በረከት ከላይ ነው ይላል። ስለዚህ በረከት ዝም ብሎ የሚመጣም አይደለም፣ ከምድርም የሚታፈስም አይደለም። ስለዚህ በረከት የሚባለው ነገር የሚሰጠው ከላይ ነው። ከላይ ስንል ከእግዚአብሔር ከሁሉ በላይ ሆኖ ያለ በሰማያት በክብሩ ካለው ከእግዚአብሔር የሚሰጥ ትልቅ በረከት ነው። ስለዚህ ይህንን ስጦታ ደግሞ እግዚአብሔር የሚሰጠው ለቀረቡት፣ ላመኑት፣ ራሳቸውን ላስገዙ፣ በቀን በማታ ለሚያስቡት ለነሱ የሚሰጣቸው ትልቅ ጸጋ ነው። ትልቅ ጸጋ ነው እንጂ ገበሬ የያዘውን ዘር ባገኘው ቦታ ላይ እንደማይዘራ፣ የያዘውን ዘር ደግሞ ለመዝራት መሬትን እንደሚያለሰልስ፣ ከዘራውን በኋላ ደግሞ ያንን የዘራበትን የእርሻ ስፍራ ከልሎ እንደሚያስቀምጥ እግዚአብሔርን የያዘውን በቤቱ በጎተራው ያለውን በእጁ ያለውን በቤቱ ያለውን በስልጣኑ ያለውን በረከት ለሰው ልጅ ሲሰጥ ዝም ብሎ አይደለም። ያ ሰው ማን እንደሆነ የእግዚአብሔር ጥበብ ይመረምረዋል፣ የእግዚአብሔር ኃይል ይመረምረዋል። ስለዚህ ይሄ በረከት የሚሰጠው ስጦታ የሚደረግለት ለሚያምነው ነው።
ለሚያምነው ነው፣ ለሚያመልከው ነው፣ ለሚፈራው ነው፣ በቀን በማታ ለሚያስበው ነው። ቅዱስ ዳዊት ምንድን ያለው? ወዘህጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ይትነገፋል። ምን ማለት ነው? ሕጉን በቀንና በሌሊት የሚያስብ እሱ ምስጉን ነው። በቀንና በሌሊት የሚያስብ እሱ ምስጉን ነው። ለምን? ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ በውሃ ዳር የተተከለች አንዲት ዛፍ ሁል ጊዜ ፍሬዋን እንደምትሰጥ፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል እያለ ይናገራል። በውሃ ዳር እንደተተከለ ነው። ምን የሚያደርግ? ሕጉን በቀንና በሌሊት የሚያስብ፣ ሕጉን፣ ቃሉን፣ የእግዚአብሔርን ሐሳብ የሚለምን፣ የሚጠራ፣ የሚማጸን እሱ እንዲህ አይነት የለመለመ ሕይወት ይኖረዋል። ያም ሰው ደግሞ በእግዚአብሔር ፊት የተለየ ክብር አለው። በስራው የሚገለጥ፣ በንግግሩ የሚገለጥ፣ በአኗኗሩ የሚገለጥ፣ በአረማመዱ የሚገለጥ፣ በቤት እግዚአብሔርን የሚፈራ፣ በከተማ እግዚአብሔርን የሚፈራ፣ በመቅደስ እግዚአብሔርን የሚፈራ። የሚፈራ ማለት አምልኮት የሚኖር ማለት ነው። ዛሬ ሰዎች እግዚአብሔርን የሚፈሩት ይገለኛል፣ እንዲያደርገኛል እያሉ የሚፈሩት ይበዛሉ። እንደዛ አይደለም እግዚአብሔርን መፍራት ማለት። እግዚአብሔርን መፍራት ማለት አንድ ልጅ ለአባቱ የሚያሳየውን አይነት ፍርሃት፣ የመገዛት ፍርሃት፣ የመውደድ ፍርሃት፣ የማክበር ፍርሃት፣ በዚህ ለሚኖረው ለዛ ሰው እግዚአብሔር በረከትን ይሰጠዋል። በረከትን ይሰጠዋል። ያም ሰው በእግዚአብሔር ፊት ጻድቅ ተብሎ፣ አዎ ጻድቅ ተብሎ እንዲጠራ የእግዚአብሔርን ቃል ያዝለታል። አዎ እግዚአብሔርን ፈርተው የኖሩ ብዙዎቹን ከነ አብርሃም ጀምሮ፣ ከአቤል ጀምሮ፣ ከሎጥ፣ ከኖህ ጀምሮ ስናነሳቸው ብዙዎቹን እግዚአብሔርን የሚፈሩ ናቸው። እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚታዘዙ፣ በትዳር የሚኖሩ፣ በብቸኝነትም የሚኖሩ፣ እነዚህ እግዚአብሔርን የሚፈሩ፣ አዎ ወፈራህያነ እግዚአብሔር ይላቸው። እግዚአብሔርን የሚፈሩ፣ ሰውንም የሚያከብሩ፣ በጽድቅ የሚኖሩ እነዚህ ሰዎች ሰማያዊም ምድራዊም በረከት አላቸው ማለት ነው። በረከት በሁለት ይከፈላል። የምድር በረከት አለ፣ የሰማይ በረከት አለ። ሰማያዊ በረከት፣ ምድራዊ በረከት። በሰማያዊ በረከት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለ ቅዱስ ጳውሎስ እንደሚናገረው ማለት ነው። በምድራዊ በሰማያዊ በረከት፣ በምድራዊና በሰማያዊ በረከት ይባረከ። ስለዚህ በምድርም በረከት የባረከ ከምንሞቃት ፀሐይ ጀምሮ፣ ከምንጠጣ ውሃ ጀምሮ፣ አዎ ከምንረግጣት መሬት ጀምሮ፣ ከምንተነፍሰው አየር ጀምሮ፣ ከእያንዳንዱ እንቅስቃሴ ጀምሮ በምድር ላይ የምናገኘውን፣ የምናጭደውን፣ የምንበላውን፣ የምንጠጣውን፣ የምንለብሰውን፣ የምንወጣበትን፣ የምንገባበትን ነገር ሁሉ ያደረገ እግዚአብሔር ነው። ከሰው የሆነ ምንም የለም። ከሰው የሆነ ምንም ነገር የለም። ከምድርም ዝም ብሎ የበቀለ ምንም ነገር የለም። ለዚህ ነው ቅዱስ ዮሐንስ አዎ በሰማይኒ ወዘበምድርኒ ዘቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ ወእምንትኒ በሰማይኒ ወዘበምድርኒ እያለ የሚናገር። በምድርም ይሁን በሰማይ ያለ እግዚአብሔር የሆነ ምንም የለም። ሁሉ በእርሱ ሆነ። ዘቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ። ስለዚህ ያለ እግዚአብሔር የተሰጠ፣ ያለ እግዚአብሔር የተዘጋጀ ምንም አይነት ፍጥረት በምድር ላይ የለም። ምንም አይነት ፍጥረት ሁሉን የፈጠረ ያዘጋጀ እግዚአብሔር ነው። ስለዚህ በምድር የምድርን በረከት፣ በሰማያዊውም ደግሞ ማለት በሰማያዊ ሌላ የሰማይ በረከት ደግሞ አለ። ሌላ የሰማይ በረከት አለ። ነገ የምንቀበለው፣ ነገ የምንወርሰው፣ በጣም በሃይማኖት የምንጋደልበት የምድርን በረከት ለመቀበል ሳይሆን ሰማያዊ ዘላለማዊ መንግስቱ እሱ መንግስቶ ወጽድቆ እንደሚል እናንተ ግን መንግስቱንና ጽድቁን ፈልጉ። ዋናው ነገር ማለት የሰማይ የእግዚአብሔርን ቤት የመንግስቱን ይሄንን በረከት የሚሰጠን እግዚአብሔር ነው። ስለዚህ እነዚህ በረከቶች የሚታደሉት የሚሰጡት እግዚአብሔርን ለፈራ፣ እግዚአብሔርን ላከበረ፣ ለእግዚአብሔር ምስክር ሆኖ የኖረ፣ ራሱንም ደግሞ ከሰይጣንና ከዚህ ዓለም ለለየ ለዛ ሰው፣ ያም ሰው መጽሐፍ ምን ብሎ ይጠራዋል? ጻድቅ ብሎ ይጠራዋል። በጸሎት የሚተጋ፣ በተጋድሎ የሚተጋ፣ በሃይማኖት የሚተጋ፣ በምስክርነት የሚተጋ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ ሌሎችንም መጥራት እንችላለን። እንደ ቅዱስ ዳዊት፣ እንደ እመቤታችን ሌሎቹንም ማንሳት እንችላለን።
36ቱ ቅዱሳን አንስት፣ 120ውን ቤተሰብ በአጠቃላይ 72ቱ አርድእት፣ 12ቱ ሐዋርያት፣ ነቢያት፣ ሰማዕታት፣ ጻድቃን እነዚህ ሁሉ በእግዚአብሔር ፊት የጽድቅን አክሊል የጽድቅን ዋጋ የተቀበሉ ናቸው። ስለዚህ በእነዚህ ላይ ሁሉ ምን አለ ማለት ነው? በረከት አለ ማለት ነው። በረከት ምን አይነት በረከት? ሰማያዊና ምድራዊ በረከት በጻድቅ ራስ ላይ ነው። በጻድቅ ራስ ላይ ነው። ስለዚህ እንደነገርኳችሁ ለዚህ ደግሞ ያዘጋጃቸውም ራሱ ነው። ሰው ስለወደደ አይደለም ጻድቅ የሚሆነው፣ ስለሮጠም አይደለም ጻድቅ የሚሆነው፣ ስለወደደም አይደለም ወይም እጅግ ከሚገባው በላይ ስለፈጠነም አይደለም የበረከት ባለቤት የሚሆነው። ዛሬ በምድር ላይ በረከትን ለማፈስ ከብሮ ለመታየት፣ ነግሶ ለመታየት፣ ወልዶ ለመታየት፣ አምሮ ለመታየት ፍጥረት ምን ያህል እንደሚቸኩል እናውቃለን። ነገር ግን እነዚህን ሁሉ የሚያከናውነው እግዚአብሔር ነው። ሰው እግዚአብሔርን ጠርቶ አከናውንልኝ ካላለው በስተቀረ በስጋ ትግል ብቻ ስኬት አይመጣም። በስጋ ትግል ብቻ ውጤት አይመጣም። በረከት አይመጣም። ጸጋ አይመጣም። ቤት አይሰራም። ልጅ አይመጣም። ትዳር አይመጣም። ህይወት አይመጣም። ጤና አይመጣም። ጤና አይመጣም። ስለዚህ ሰዎች በህይወት ዘመናቸው ከእግዚአብሔር ጋር ሲሆኑ እግዚአብሔር ለዚህ ነገር ያዘጋጃቸዋል። ሲጀምር ደግሞ ፍጹም ደግሞ የእሱን ስራ ብቻ በመስራት የሚኖሩ ደግሞ አሉ። ቀን ማታ ቀን ማታ እኛ አሁን ብዙውን ጊዜያችንን የምናሳልፈው የራሳችንና የምድር ስራ፣ የስጋን ስራ፣ ጥበብ ስጋዊ ስንሰራ ነው የምንለው። አባቶቻችን ግን ለአንዲት ደቂቃ እንኳን የሚያስታጉሉት የእግዚአብሔር ነገር አይኖርም። እኛ በተመቸ ሰዓት ነው የምናመልከው። ሲሆን ሰንበት እናደርጋለን ወይ ጠዋት እንጠራዋለን ወይ ማታ እንጠራዋለን። በተመቸ ጊዜ ነው የምናደርገው። አባቶቻችን ግን ነጋ መሸ የሚያደርጉት የእግዚአብሔርን ስም በመጥራት በፊቱ በመኖር ነው። ለዚህም ደግሞ ያዘጋጃቸው እግዚአብሔር ነው። እግዚአብሔር ነው። አዎ ሐረይኩከ እምከርሠ እምከ ብሎ ለኤርሚያስ እንደተናገረ ከእናቴ ማህፀን ጀምሮ የጠራኝ እግዚአብሔር ነው ብሎ ምስክርነቱን ሲሰጥ እንሰማለን። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ ቅዱሳን ለዚህ የጠራቸው ለበረከት የጠራቸው በረከትን የሚሸከሙ አብርሃምን ታስታውሱ እንደሆነ ዘፍጥረት ምዕራፍ 12 ቁጥር 1 ላይ እስከ 4 ስናነብ አብርሃምን ከጠራው አብርሃምን ካነጋገረው በኋላ በመምሬ አድባር ዛፍ ስር ከተገለጠለት በኋላ አብርሃምን እግዚአብሔር ምን አለው? ስላሴ ምን አለው? አብ ወልድ መንፈስ ቅዱስ ከተገለጠለት በኋላ አብርሃምን ሲለየው ሲጠራው ምንድን ነው ያለው? አዎ ለበረከት ሁን ብሎ ነው የተናገረው። ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ካለው በኋላ ለበረከት ሁን አለ። እግዚአብሔር ይመስገን። ስለዚህ በረከት ቅዱሳን ባሉበት ቦታ ላይ የእግዚአብሔር የሆኑ ሰዎች ባሉበት ሐዋርያት፣ ሰማዕታት፣ ጻድቃን እነዚህ በጎች ባሉበት ቦታ ላይ ሁሉ በረከት የሚባል ነገር አለ። በረከት የሚባል ነገር አለ። ረድኤት የሚባል ነገር አለ። ሮሜ ምዕራፍ 4 ቁጥር 17 ላይ ስንመለከት የአብርሃምን ትልቅ የበረከት አባትነት ለአሕዛብም ለሕዝብም ለአሕዛብም ለሕዝብም ለዓለም ሁሉ በረከት እንዲሆን እንዲሁም ደግሞ እንደውም ምንድነው የሚለው የምድር ነገስታት ሁሉ የምድር አሕዛብ ሁሉ ባንተ ይባረካሉ ነው ያለው። ባንተ ይባረካሉ። አንድ የእግዚአብሔር መንፈስ ያለው ሰው፣ የእግዚአብሔር ስም የተሸከመ ሰው፣ ጸጋ እግዚአብሔርን የተቀበለ ሰው የሚገባበት ቦታ፣ የሚራመድበት ስፍራ፣ የሚቆምበት አካባቢ ሁሉ አጋንንት አይቀርብም፣ ሰይጣን አይቀርብም፣ ክፋት አይቀርብም፣ ጨለማ የለም፣ ጥል የለም፣ ክርክር የለም፣ ምቀኝነት የለም፣ ክፋት የለም። ያ ቦታ የተባረከ የተቀደሰ ነው የሚሆነው። ለምን? ስመ እግዚአብሔርን ተሸክሞ ስለሚሄድ። ስመ እግዚአብሔር ደግሞ የትኛውን ቦታ እንደሚያሸንፍ እናውቃለን። ኃይለ እግዚአብሔር ይመውጥ። የእግዚአብሔር ኃይል ያሸንፋል የትኛውን ቦታ፣ የትኛውን ቦታ። አዎ ይህንን ካመንን እግዚአብሔርን ይዞ መጓዝ፣ ሃይማኖትን ይዞ መጓዝ፣ ቅዱሳንን ይዞ መጓዝ፣ ከሰማዕታት ከደናግል ጋር ሆኖ መኖር ይሄ ትልቅ ጸጋ ነው እና አብርሃምን በአንተ ምክንያት አሕዛብ ሁሉ ይባረካሉ እና በአጠቃላይ እንግዲህ እንደነገርኳችሁ በረከት በጻድቅ ራስ ላይ ነው፣ በቅዱሳን ራስ ላይ ነው። ምን በረከት ይኸውላችሁ። ስለዚህ ቅዱሳን ሕመም ባለበት ቦታ ላይ መድኃኒት ናቸው። ሞት ባለበት ቦታ ላይ ሕይወት ናቸው። ችግር ባለበት ቦታ ላይ በረከት ናቸው። ጦርነት ባለበት ቦታ ላይ ደግሞ ድል ናቸው። ቅዱሳን እነዚህ አሁን የጠቀስኳቸውን ነገሮች ለማወቅና ለማንበብ እንድትችሉ ጥቅስ ልስጣችሁ የምትጽፉ ሰዎች ለምሳሌ ህመም ባለበት ቦታ ላይ መድኃኒት ሆኖ የተገኘ ኤልያስን እናገኘዋለን፣ ኤልሳን እናገኘዋለን። አንደኛ ነገሥት 17:17 ላይ ተመልከቱ። ህመም ባለበት ቦታ ላይ የታመመ መዳን አይችልም የተባለ ሰው ባለበት ቦታ ላይ ኤልያስ ቢገኝ ያንን በሽተኛ በፍጹም በፍጹም ጸሎት እግዚአብሔርን ለምኖ እግዚአብሔርን ለምኖ። በጣም የሚገርመው የታመመ ብቻ አይደለም ኤልያስ የሞተንም አስነስቷል። የሞተንም አስነስቷል። ሞትም ባለበት ቦታ ላይ ቅድም ነግሬያቸዋለሁ። ሞት ባለበት ቦታ ላይ ሞት አለች። አዎ ጣቢታን ቅዱስ ጴጥሮስ እንዳስነሳት እናስታውሳለን። እዚህ ጋር ደግሞ ነብዩ ኤልሳ እናገኘዋለን። ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ ሞት ባለበት ቦታ ላይ ተገኝቶ ሕይወት እንደሆነ እናያለን። እንደገና ችግር ባለበት ቦታ ላይ አሁን እንዴት አድርጌ ነው ይሄን ነገር በሞላ፣ እንዴት አድርጌ ነው ማስተካከለው፣ እንዴት አድርጌ ነው ችግሬን የምወጣው፣ እንዴት አድርጌ ነው እኔ የጨለማ ቀን የምወጣው ብሎ አንድ ሰው የሚያስብ ከሆነ ህይወቱና ኑሮ ከቅዱሳኑ ከእግዚአብሔር አገልጋዮች ጋር ከሆነ በእውነት የእግዚአብሔር በረከት ከሱ ጋር ይሆናል። ለምን ሰው እንዲያልፍለት እኮ ከባለጸጋ ጋር ይሆናል፣ ከዘመነኛ ጋር ይሆናል። ጊዜ ከወለደው ህዝብ ከወደደው ጋር ይቆማል። ወገኖቼ ከሁሉ በላይ ግን እግዚአብሔር ከወደደው ጋር ከመቆም ደግሞ ምን ያህል ውበት ነው፣ ምን ያህል ጸጋ ነው። ወገኖቼ ምን ብለን እንተርታለን በሀገራችን? እንዲያልፍልህ ወይ ከደህና ተጠጋ ወይ ከደህና ተወለድ ወይ ከደህና ተጠጋ የሚል አይነት አባባል ያለን። መጠጋት እስከቻልን ከቅዱሳን ጋር፣ ከሰማዕታት ጋር፣ ከሐዋርያት ጋር፣ የእግዚአብሔር ቃል ካላቸው ጋር፣ ከድል ነሺዎች ጋር። ስለዚህ ችግር ባለበት ቦታ ላይ በረከት ናቸው፣ ረድኤት ናቸው። እዚህ ኤልሳ መጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 4 ላይ የምናገኛት እንደውም ባለቤቷ ነብይ ሆኖ የነበረ ነገር ግን ከሞተ በኋላ ልጆቿን ባለዕዳ መጥቶ ሊወስድባት ሲል ለኤልሳ ሄዳ ነግራው ልጆቼ ሊወሰዱ ነውና መላ አድርግልኝ አለችው። በቤትሽ ምን አለ ቢላት ምንም ነገር የለም፣ ከዘይት ማሰሮ በስተቀር ምንም ነገር የለም። ልጆቼን ባለዕዳ ሊወስድብኝ ነው፣ ተበድረን በላን፣ የልጆቼም አባት ሞተ፣ ቤታችን ባዶ ሆነ። ትላንት እንደነበርን አይደለም አኗኗራችን። ወገኖቼ አንዳንድ ጊዜ ትላንት እንደነበረ ላንኖር እንችላለን። ትላንት እንደነበረን ላይሳካልን ይችላል። ዛሬ ትላንት የነበረን ጤና ዛሬ ላይኖረን ይችላል። ነገር ግን ጠላቴ ሆይ በእኔ ላይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ አምላኬ ብርሃን ይሆነኛል ብሎ ሚክያስ እንደተናገረ ይኸውላችሁ ከቅዱሳን ጋር መሆን ምክርን እናገኛለን፣ ጸሎትን እናገኛለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል ያዕቆብ በመልእክቱ ምዕራፍ 5 ላይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለዚህ ሄዳ ብትነግረው ጸለየላት ነው። ከዛም ቀጥሎ ምንድነው ያደረገው? በቤቷ ያለውን ዘይት የዘይት ማሰሮ ብቻ ነው የምትል በዘይት ማሰሮ ላይ ታውቃላችሁ፣ ዘይት ምን ብናጠነፍሰው አያልቅ፣ ከውስጡ የሚቀር ነገር አለ። ያ የቀረውን ከነማሰሮ ይዘሽ ነይ ብሎ አምጥቶ ያንን በቤቷ ላይ ባርኮ ቢሰጣት በይ እንግዲህ በእያንዳንዱ ላይ እየቀዳሽ አድርጊ ቢላት ቤቷ ሁሉ ወገኖች በዘይት ተሞላ ነው ብሎ ቢነግር በበረከት ተሞላ ነው የሚለው። እንደውም ሴቲቱ ቤቷ ውስጥ ያሉ ባዶ እንስራዎችን ጨርሳ ከጎረቤት ሁሉ እንስራ እያመጣች ብታደርገው እንኳን ዘይቱ አልቆመም። መጨረሻ ሄዳም እንደገና ሊጨምር ስትል የዛ ሰዓት ዘይቱ ቆመ ይላል። ሰው አይበቃው። ነገር ግን የሚበቃትን ያክል ብቻ አይደለም፣ እግዚአብሔር ለተበዳሪዎቿ ከፍላ ልጆቿን የምታሳድግበት ኑሮዋን እንኳን የምትገፋበትን የህይወት እንጀራ እግዚአብሔር ሰጣት። ወገኖቼ ሰው እግዚአብሔርን አምኖ ከቅዱሳን ጋር የሚኖር ከሆነ የዕለት እንጀራውን አይደለም የዘላለሙን ያገኛል። እዚህ ላይ የምናየው እንደነገርኳችሁ መጽሐፈ ነገሥት ሁለተኛ ላይ ምዕራፍ 4 ቁጥር 1 ላይ ይሄንን ነው የምናየው። ሌላ ጦርነት ባለበት ቦታ ላይ ድል ናቸው ቅዱሳን። የእግዚአብሔር ሰዎች ባሉበት ቦታ በመካከላችሁ እንደው እግዚአብሔርን የሚጠራ አንድ ሰው እንኳን የለም ነው የሚለው እግዚአብሔር ቃል። እግዚአብሔርን የሚጠራ እግዚአብሔርን የሚለምን። ዛሬ እኮ የመተራመሳችን፣ የመቸገራችን፣ የመቀሰፋችን፣ የመውደቃችን፣ የሀዘናችን መብዛት እኮ ወገኖቼ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ የሚመራቸው ሰዎች እያነሱ ስለሄዱ ነው። አዎ ስለሄዱ፣ ስላጣን፣ ሰው ስለጠፋም ነው። ነገር ግን ኤልሳ በነበረበት ዘመን ላይ በእስራኤል ከፍተኛ ጦርነት ያደርጉ ነበር። ሶርያውያን ሁል ጊዜ እየመጡ አደጋ ይጥሉ ነበር። ነገር ግን ብዙ ጊዜ ኤልሳ ምን አደረገ? የሚመጡ የእስራኤል ጉዳት ፈጻሚዎች የሚመጡበትን አቅጣጫ ለእስራኤሉ ንጉስ እየነገረ ጠላት በዚህ አቅጣጫ እየመጣብህ ነው፣ ወታደርህን አቁም፣ በዚህ አካባቢ እየመጣብህ ነው፣ በርህን ዝጋ፣ በዛ አካባቢ እየመጣብህ ነው፣ እንዲህ ተከላከል እያለ ብዙ ጊዜ የጠላትን እቅድ የጠላትን ሴራ አፈረሰ። የሶርያውያንን የጦር አቅም አፈረሰ። እንዴ ምንድነው ይሄ ነገር? ስንት ጊዜ ነው ነገራችን የከሸፈብን? በቀኝ በግራ ከፊት ከኋላ ነገራችንን እየሰማ ለእስራኤል ንጉስ ወሬ የሚያቀብል ከወታደሮች መካከል ማን ነው ብሎ ሲጠይቅ አንዱ የእግዚአብሔር መንፈስ የገለጠለት ሰው ምን አለ? አይደለም ጌታ ሆይ፣ በዛ በእስራኤል ዶታይን ተራራ ላይ የሚኖር ኤልሳ የሚባል ሰው አለ። ይሄንን አውቃለሁ። እሱ ነው ይሄንን ነገር ለእስራኤል ንጉስ እየነገረ ጦር በዚህ መጣብህ በዛ መጣብህ እያለ ብዙ ጊዜ እንድንሸነፍ ያደረገን እሱ ነው ብሎ ቢነግረው ሄዳችሁ አምጡት ብሎ ወታደር ቢልክ እነዛም የተላኩ ሰዎች ምን ያህል ምርኮ እንደገጠማቸውና በመጨረሻም እነሱን ሳይቀር ኤልሳ አስተምሮ ወደ ቤታቸው እንደመለሳቸው የምንማርበት የምናይበት ሁኔታ አለ። እና ምን ለማለት ነው በአጠቃላይ እንግዲህ አንደኛ የእስራኤልን መከራ አስቆመ ነብዩ ኤልሳ። እነዛን በመዋጋት ህይወታቸውን የሚያጡትንም እነዛ ሶርያውያንም ደግሞ በጸሎቱ በልመናው በደግነቱ አስቆመ። በሱ ላይም የሚመጣውን ነገር ሊመጣ የሚችለውን ነገር በሙሉ እንዳሰቡ እንዳቀዱት አላደረጉም። እና መከራ በሚመጣበት ሰዓት፣ ፈተና በሚመጣበት ሰዓት፣ የህይወት ተግዳሮት በሚመጡበት ሰዓት ከቅዱሳን ጋር መሆን ከእግዚአብሔር ጋር መሆን ምን ያህል ትልቅ በረከት እንደሆነ እንድታውቁት ነው። ሌላ የመጨረሻ ቃል የምነግራችሁ ቅዱሳን የእግዚአብሔር ምርጦች ናቸው። በቤታችን እንዲገቡ በራችንን ልንከፍትላቸው እንደሚገባ የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ እናነባለን። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ እናነባለን። ይህንን የማስተምራችሁ የምነግራችሁ ለምንድን ነው ወገኖቼ? ዛሬ ከደግ ሰው ከመዋል ይልቅ ክፋትን ካዘሉ ሰዎች ጋር ለመኖር የሚመርጥ ትውልድ ስለሆነ ማለት ነው። ደግ ነገር ከማየት በጎ ነገር ከመስማት እንደው ጥፋት ወዳለበት መሮጥ፣ ክፉ የሆነ ሐሜት ያለበት፣ ተንኮል ያለበት፣ አመጽ ያለበት፣ የእግዚአብሔር ያልሆነ የሚሰማበት ነገር፣ የእግዚአብሔር ቃል ያልሆነ አሁን በዚህ አሁን የምትማሩ የምትገለገሉ ቁጥራችሁ ቢቆጠር ጥቂት ነው። በሌላው ቦታ ላይ ግን ብትመለከቱ የሚገርም ነው። ለምንድን ነው ሲባል ሰው ከባህሪ ሰይጣን ስለገዛ የሚፈልገውና የሚሻው የእግዚአብሔርን ሳይሆን የሰይጣንን። ዛሬ ወንጌልን የሚሰማ እግዚአብሔርን የሚሰማ ቤተክርስቲያንን የሚሰማ ህዝብ ቁጥር እያነሰ እየመጣ እንደሆነ እንድታውቁ። ሰይጣን ጉልበት እያገኘ አስማተኞች፣ ሟርተኞች አቅም እያገኙ አባቶቻችን ትላንት የነበራቸውን ኃይል እያጡ ይሄ ሁሉ መስቀል ያለውን ኃይል ዛሬ እያየነው ነው። ስለዚህ መጨረሻቸው ግን በእውነት እላችኋለሁ ጥፋት ነው እያለ ቅዱስ ጳውሎስ እንደሚናገረው ይሄ ሁሉ ነገ የሚጠፋ ነው። ነገር ግን ማን ነው የሚለበልበው? አዎ ወይ ከውን ከመዓር ዘሊባኖስ ነው። አዎ ወይ ጻድቅን ሰው አዎ ሁል ጊዜ ሲያፈራ ሲያብብ፣ ወደቀ ሲሉት ሲነሳ፣ ጠፋ ሲሉት ሲያይልና ከፍ ብሎ ሲታይ ነው እንጂ የሚኖረው እግዚአብሔርን አምኖ የሚጠፋ ከቅዱሳን ጋር ሆኖ የሚዋረድ የለም። እና እዚህ በሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 14 ላይ የምናገኘው በጣም የምታስገርመው ሊዲያ የምትባል በትያጥሮን ከተማ ላይ ሐር ሻጭ የነበረች ብዙ ጊዜ ታሪኳ ይነሳል፣ እናንተም ታውቋታላችሁ። በጣም የሚገርመኝ ከዚህች ሴት የእግዚአብሔርን ቃል ትሰማ ነበር ይላል። ከሀብቷ ባሻገር ከንግዷ ባሻገር በጣም ሰዓት ከማይሰጣት ከንግዱ ዓለም ወጥታ ለልቧ የሚሆናትን ለነፍሷ የሚሆናትን ነገር የእግዚአብሔርን ቃል በመስማት በቤተ ክርስቲያን እግዚአብሔር ባለበት ቅዱሳኑ ባሉበት አገልጋዮቹ ባሉበት ቦታ ላይ ደጅ የምትጠና ሴት ናት። እና ስራዋን እያቋረጠች የመጣች ለነፍሷ የሚሆነውን ምግብ ትሸምት ነበር። አንድ ቀን እንደ መሻቷ አድርጎላት እግዚአብሔር ልቧን ከፈተላት ይላል ቅዱስ ጳውሎስ ያስተምራል። ልቧን ከፈተላት። እግዚአብሔር የሊዲያን ልብ ከፈተ ይላል። ከዛ በኋላ ምን ሆነ ነው የሚለው በጣም በሚገርም ሁኔታ ትምህርቱ ካለቀ በኋላ አገልግሎቱ ካለቀ በኋላ ሊዲያ ወደ ቅዱስ ጳውሎስና አብረውት ከነበሩት ደቀ መዛሙርት ዘንድ ጠጋ ብላ ምን አለቻቸው? በጌታ የማምን እንደሆነ ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችኝ። በጣም የሚገርም ይሄ ቃል በቃል የተጻፈ በጌታ የማምን እንደሆነ ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችኝ። ዛሬ በጌታ አምኛለሁ የሚለው ትልቁ ምልክቱ ቅዱሳንን ማሳደድ፣ ቅዱሳንን ከልቡ ማውጣት ነው። ቅዱሳንን ማስካድ ነው። ክብራቸውና አማላጅነታቸውን መካድ ነው። ኃይል እንደሌላቸው መናገር ነው። በእነሱ ቦታ ራሱን ተክቶ ኃይሉ እኔ ላይ ነው፣ ኃይሉ እናንተ ላይ ነው እያለ የድፍረትን ትግል የሚያስተምር ኃይል እንዳለ እናውቃለን። ነገር ግን በትክክል ሰው የእግዚአብሔር ቃል ሲገባ ከቅዱሳኑ ጋር ይሆናል። በትክክል የእግዚአብሔር ቃል ሲገባ ከእግዚአብሔር መንፈስ ጋር ይሆናል፣ ከእውነት ጋር ይሆናል፣ ከብርሃን ጋር ይሆናል። አያችሁ። ስለዚህ ሊዲያ የተናገረችው ቃል ምንድነው? በጌታ የማምን እንደሆነ ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነች ይላል። ለምን? በልቧ ልቧን የከፈተላት የእግዚአብሔር መንፈስ ገለጠላት ይላል። ወገኖቼ ስለዚህ እኔና እናንተም በእውነት ከቅዱሳኑ ጋራ መኖር ለህይወታችን ለኑሯችን በተማረክን በተሸነፍን ሰዓት በጸሎት እንታገሳለን፣ እንታገዛለን፣ በምልጃቸው እንታገዛለን፣ በቃል ኪዳናቸው እንታገዛለን። ህመም ባለበት ቦታ ላይ በእውነት ጸሎታቸው ይረዳናል። እግዚአብሔርን ብንለምነው አይሰማንም ማለት አይደለም ወገኖች፣ አይሰማንም ማለት አይደለም። እግዚአብሔር እንድንደገፍ ነው ያስቀመጠልን ያዘጋጃቸው። ብቻውን መጥቶ ብቻውን ሰርቶ ብቻውን ተሰቅሎ እንደሞተ እናውቃለን። ነገር ግን በዚህ አገልግሎቱ ላይ መርጦ ያስቀመጣቸው 120 ቤተሰቦች እንዳሉት እናውቃለን። ለምን አስፈለገ? አያችሁ፣ ይሄ ሁሉ ለሱ ሳይሆን ለኛ ነው ያዘጋጃቸው። 12ቱ ሐዋርያትን ለኛ ነው ያዘጋጀው። 72ቱ አርድእትን ለኛ ነው ያዘጋጀው። አያችሁ፣ 36ቱ ቅዱሳን አንስትን፣ 16ቱ ነቢያትን፣ ሌሎችም ሐዋርያን አበውን፣ ሊቃውንትን፣ መምህራንን፣ ደጋጎች ቅዱሳንን፣ ሰማዕታትን እግዚአብሔር ለምን አዘጋጃቸው? ለምን አዘጋጃቸው? አብርሃምን ምን ብሎ ተናገረው? ቅድም ባነሳሁላችሁ በሮሜ 4 ላይ በአንተ ምክንያት አሕዛብ ይባረካሉ። በአንተ ምክንያት እንዴ አሕዛብ አብርሃም ሳይነሳ እግዚአብሔር አሕዛብን መባረክ አይችልም? ዓለምን መባረክ አይችልም? ይችላል። ነገር ግን መንክር እግዚአብሔር በላይ ለቅዱሳን ይላል ቅዱስ ዳዊት በመዝሙር 67 ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላልና እግዚአብሔር ወገኖቼ ከደጋጎቹ ጋር ኖረን ከሰማዕታቱ ጋር ኖረን ከቅዱሳኑ ጋር ኖረን በእውነት በሕይወታችን ላይ የመጣውን አደጋ ሁሉ በቃል ኪዳናቸው እንዲያነሱልን የእግዚአብሔር ፈቃድ ይሁንልን። ጸሎታቸው ከኛ ጋር ይሁን፣ ምልጃቸው ከኛ ጋር ይሁን። ከሰይጣን ጋር ከማበር ከጨለማው ዓለም ሐሳብ ጋር ከማበር ከእግዚአብሔር ከሆኑት ጋር መተባበርና ስማቸውን መጥራት በቃል ኪዳናቸው መማፀን ወገኖቼ እግዚአብሔር ያዘጋጀልን ነው። ዛሬ ስለጠራናቸው አይደለም፣ እኛ የምናከብራቸው ስለጠራናቸው አይደለም። እነሱ በመጨረሻው ሰዓት የማቴዎስ ወንጌል ምዕራፍ 25 ላይ ማንበብ ትችላላችሁ። ማቴዎስ ወንጌል ምዕራፍ 25 ላይ በመጨረሻው ሰዓት በ12 ወንበር ተቀምጠው ለፍርድ እንደሚመጡ የሚናገርበት ሁኔታ እንዳለ ከቅዱሳኑ ጋር ይመጣል ነው። አሁንም ከቅዱሳኑ ጋር ነው ያለው፣ በሱ ዘንድ ነው ያሉት። ራእይ ምዕራፍ 7 ቁጥር 14 ላይ እነዚህ ማን ናቸው ብሎ ቢጠይቀኝ ጌታ ሆይ አንተ ታውቃለህ ብዬ ለመልአኩ መለስኩለት ይላል ባለ ራእይ። ከዚህ በኋላ ምን አለ? እነዚህ ከታላቅ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አነጹ። ስለዚህም ይላል በቀንና በሌሊት ያመልኩታል፣ በእግዚአብሔር ዙፋን ፊት አሉ ብሎ ይናገራል። እኔ በጣም ደስ የሚለኝ ቃል ነው ይሄ ቃል ራሱ በእግዚአብሔር ዙፋን ፊት አሉ። እንግዲህ የእግዚአብሔር ዙፋን ፊት እኮ የእግዚአብሔር ፊት ነው ራሱ። እንግዲህ ብቃታቸው የሚያክል በነገስታት አይደለም፣ በምድራውያን አይደለም፣ በእግዚአብሔር ፊት የመቆም ጸጋ፣ በረከት፣ ኃይል ያላቸው ናቸውና በረከታቸው ከኛ ጋር ይሁን ወገኖቼ። እንግዲህ ትንሽ አበዛሁባችሁ ይመስለኛል። ለዛሬ ይበቃናል። ይቆየን፣ በረከታቸው ይደርብን።
ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖስ ገዳሞ እምነ አድባራት ኩሎን ለተለአለት በስሙ እምነ አድባራት ኩሎን ዘተለአለት በስሙ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖስ ገዳም